ጦርነት ውስጥ ገብተህ ጦርነት ውስጥ መግደል ብቻ ሳይሆን በጦርነት መሞት ማለት ትልቅ ጀግንነት ነው። እውነት ለማውራት ማለት ነው፣ ትልቅ ማለት ነው። ነገር ግን ንጹሐንን፣ ምንም የማያውቁ፣ ንፍሮ በደንብ የሚበሉ ያላገኙ፣ ጫማቸው በአንድ ጎን ተቀዶ በአንድ ጎን ሾክ የሚወጋቸው፣ ብርድ የሚቀጠቅጣቸው፣ ፀሐይ የሚመታቸው ምስኪን ህፃናትን ንጹሐንን መግደል ግን በሰዎች ዘንድም በፈጣሪ ዘንድም ውርደት ነው። ለሞቱት ለሞቱት አይደለም፣ ለሞቱት ቤታቸውን እያስተካከልክ ለራስህ እሳት ነው የምታስተካክለው። አረ ወለጋ፣ አረ መንግስት ወለጋ።
ምን ያለ ልብ ነው ቂም አስሎ የኖረ፣ ካራጁ ለዋለው እረመት የቸረ፣ እቶኑን ሸሽጎ ጥርሱን አሳይቶ በቁም የሚያቃጥል ጀንበርን ሸኝቶ
አደራህን ጌታ ሆይ፣ ሀገር ይረስርስ ብለህ ዝናብ ስታዘንብልን ወንዙ ላይ ስፍፍ ብሎ የሚታይ ግፍ አለብን። ዘመድ አዝማድ አልቅሶ እርሙን ያላወጣበት በጅምላ የተቀበረ አስክሬን ምድሩ አለበት። ድንገት ፍንቅል ብሎ ካየኸው ያንን አጽም እሰጋለሁ ላንተ እንዳይሸሽ ጥሎህ አቅም። ምን አይነት ህዝብ ፈጠርኩ ብለህ እንዳትጸጸት፣ ተናደህ የጥፋት ውሃ ዳግም እንዳይከሰት ሰጋለሁ። ይከብዳል ይሄ ክረምት በርካታ ዕዳ አለበት። ይገማል ሲነካካው አይጥምም ያፈር ሽታው። ወንዙ ምን ቢሆን ሙሉ ቀይ ሆኗል ቀለሙ፣ ያውም ትኩስ ጭስ ያለው ቅኝቱ ፍትህ ነው የሚለው። ይከብዳል ይሄ ክረምት ጅምሩን ላስተዋለው፣ ማን ይሆን እድል ቀንቶት መስከረምን የሚያየው?
ፍትህ የሚመለከተው አካል ፍትህ እንጠይቃለን። በቃን። እህት ወንድሞቻችን፣ እናት አባቶች በወለጋ ላይ ለተጨፈጨፉት፣ መስጊድ ውስጥ ለታረዱት እህት ወንድሞቻችን ፍትህ እንጠይቃለን። የሚመለከተው አካል የቀበሌ አስተዳዳሪ፣ የሰላም አስከባሪ እንጠይቃችኋለን። እባካችሁ የትኛውም ክልል ተወላጅ የትኛውም ክልል ላይ በነፃነት በሰውነቱ በእኩልነት እንዲኖር ሰላምን እንድታስከብሩ እንጠይቃችኋለን። እባካችሁ እውነት አሁንስ አመመን አመመን። የሰው ልጅ በሰውነቱ ተከብሮ በሃይማኖቱ ተከብሮ የትኛውም ቦታ ላይ በእኩልነት የመኖር መብቱ ይከበር። በቃን።